ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያርግልን። ሁላችን በያላችሁበት ሰላማችሁ ይብዛ። በውጭም በሀገርም ያላችሁ ሁላችሁም የቻናሌ ተከታታዮች በሙሉ እንኳን ለ2014 ዘመን መለወጫ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የደስታ የፍቅር የመተሳሰብ በዓል ይሁንልን። እንግዲህ በአዲሱ ዓመት በአዲሱ ዘመን የተጣላ ታርቆ እንዲሁም ደግሞ ያሰብነው ተሳክቶ እቅዳችን ሁሉ በ2013 ያቀድናቸው የተለያዩ እቅዶች ይኖሩናል። እነዛ እቅዶቻችን ደግሞ ተሳክተውልን በ2014 የእቅዳችን እውን የምናደርግበት መልካም አዲስ መልካም አውደ አመት መልካም ዘመን ይሁንልን። እንግዲህ የመተሳሰብ የፍቅር ዘመን ይሁንልን ነው የምለው። በዚህ አጋጣሚ ዛሬ ለየት ያለ ነገር ይዤላችሁ የመጣሁት አለ። ከዚህ በፊት ምንድነው የበጎ አድራጎት ማህበር እንዲቋቋም በቻናሌ በጃማ ወረዳ የበጎ አድራጎት ማህበር ብናቋቁም አንደኛ ለማህበሩም ስያሜ ይሰጠዋል፣ ስም አልሰጠውም። ጃማ ወረዳ የበጎ አድራጎት ማህበር ነው ቴሌግራም ብዬ የከፈትኩት። ያው ምንድነው ለእንትኑ ለማህበሩ አንደኛ እውቅና እንዲሰጠን ኮሚቴዎችን ማዋቀር አለብን። ሁለተኛ ደግሞ ይህን ማህበር አጠናክረን ተሻለ ደረጃ ለማድረስ ማድረግ ያለብን ምንድነው ስል ማህበሩ ሁሉም ሰዎች እንዲሳተፉበት የሆነ ትንሽ ነገር እኛ ቢያንስ አሁን ያለነው ማድረግ አለብን። ማህበሩ እውቅና መሰጠት አለበት። ወረዳው እውቅና ሊሰጠን ይገባል። ከባለሀብቶች ገቢ እናሰባስባለን፣ ከተለያዩ ወንድሞች እናቶች ገቢ እናሰባስባለን። እንዲሁም ደግሞ በየራሳችን ደግሞ ከየምናገኛት ደግሞ የመዋጮ ነገር እናዋጣለን። ይህም ደግሞ በፈቃደኝነት ላይ የተመሰረተ እንጂ ሰው ግዴታ አዋጡ ብለን ሰው የምንይዝበትም የለም። የሚሳተፍ ፈቃደኛ የሆነ ሰው እዚህ የቴሌግራም በጎ አድራጎት ማህበሩን link አስቀምጥላችኋለሁ። ወደ ማህበሩ እንድትቀላቀሉ የተወሰኑ ሰዎች ገብተዋል። አንድ 50 60 የሚሆኑ ሰዎች ገብተዋል። ነገር ግን አሁንም ያልገባችሁ ብዙዎች አላችሁ። እውነት የጃማ ወረዳ ተወላጆች በጎ አድራጎት ማህበር ይሄ ብቻ ሰው ነው ወይ ያለን? ብዙ ሰው ያላየ ያልሰማ ካለ ዩቲዩብ ላይ በመግባት ቻናሌ ላይ በመግባት ወደዚህ ማህበር እንድትቀላቀሉ ስል ጥሪዬን አስተላልፋለሁ። ከዚህም ጋር ተያይዞ ለማህበሩ እንቅስቃሴ ይሆነናል ብዬ ያሰብኩት ትንሽ ነገር አለ። ይህ ምንድነው? ሰው መርዳት ሰው ለመሆን በቂ ነው የሚለው ሀሳብ ይዘን ሁላችንም ሰው መርዳት ወይም ለሰው የሆነ ነገር መልካምነት ለራስ ነው እና ከሁለቱም ቀበሌዎች በግልም በእንደዚህም በተለያዩ በጎ አድራጎት ማህበሩም ላይ የተወሰነ ሀሳብ እያነሳሁት አለ። ይህ ምንድነው? የተወሰኑ ተማሪዎችን ለአንድ ተማሪ 500 ብር ብናዋጣ እስክሪብቶና ደብተር መግዛት እንችላለን። ቢያንስ ደብተር ብቻ እንኳን መግዛት እንችላለን። ይቺን ትንሽ event ነገር ትንሽ ነገር አድርገን ማህበሩ አንደኛ ሰዎችን ወደዚህ ማህበር እንዲገቡ የምንስብበት፣ እኛ ይሄን እያደረግን ይሄን እየሰራን ነው፣ አሁን ጅማሬያችን እንደዚህ ያደረግን፣ ስለዚህ ሌሎቻችሁ ደግሞ ቢያንስ ወደዚህ ማህበር ገብታችሁ አንደኛ የምንሰራውን ስራ ይሄ በቪዲዮ ተቀርጾ ያ ለተማሪዎቹ የምንሰጠው ደብተርም እስክሪብቶም ሆነ ለእነሱ ሰጥተን ሲያዩ ሌሎችም ደግሞ በዚህ ማህበር የመሳተፍ እንትን ሞራላቸው ይጨምራል። በጣም ደስ ይላቸዋል። ማህበሩ እውነተኛና እውነተኛ ሆኖ እየሰራ ከሆነ፣ ማንም በትክክል እየሰራን ከሆነ ሰው ለመሳተፍ ማንም እምቢ አይልም። እና ከዚህም ከተያይዞ እንግዲህ ያው ከ01 እና 02 ቀበሌ አለ በከተማችን። ከ01 10 ተማሪ፣ ከ02 10 ተማሪ በወረዳው አማካኝነት ተመልምሎ እንዲሰጠን የማድረጉን ስራ እሰራለሁኝ። እስከ መስከረም 30 በአንድ ሰው 500 ብር በመላክ account አስቀምጥላችኋለሁኝ። ለአንድ ተማሪ ቢያንስ እስክሪብቶ ደብተር መቻል አያቅተውም። ይቺ 500 ብር ደግሞ በጣም ቀላል ናት። አንድ ሰው 500 ብር ልበላችሁ እንጂ እኔ አቅሙ ካለኝ ሶስት አራትም ተማሪ መርዳት እችላለሁኝ። ሶስት አራት ተማሪም የሚገዛ እስክሪብቶና ደብተር ብር መላክ ትችላላችሁ። 500 ብር በመላክ ግን የማህበራችን ጅማሬ ይሆን ዘንድ ይጠቅመናል። ይችን 500 ብር ምንም ቀላል ናት። ምንም ትራንስፖርት እንኳን ማትሆን ትንሽዬ ብር ናትና ይችን ብር በማድረግ ወላጅ አልባ የሆኑ ህፃናት ወንድሞች እህቶችን ለመርዳት ሁላችንም ትብብር በማድረግ በፌስቡክም በቴሌግራምም በዩቲዩብም ጭነዋለሁ። ይህን መረጃ ያያችሁ ሁሉ የምትችሉትን ያክል በቀበሌው ያሉ ወላጅ አልባ ህፃናቶችን ለመርዳት ያግዘንና ይረዳን ዘንድ የምችሉትን ትብብር እንድታደርጉና ይህ ማህበር ደግሞ የተሻለ ስራ ሰርቶ ትንሽ event ነገር አሳይቶ እውቅና ተሰጥቶን ይህ ቪዲዮ ደግሞ ሌሎች ይስባል፣ ሌሎች ደግሞ እንዲገቡ ያደርግልናል ስል በዚህ አጋጣሚ በግልም እንዲሁም ደግሞ በበጎ ፍቃድ ማህበሩ ላይ ሀሳብ ሳነሳ ብዙዎቻችሁ ደግፋችሁታል፣ ብዙዎቻችሁ ተቀብላችሁታል። ስለዚህ ወደ ተግባር ገብተን ከዛሬ ጀምሮ ወደ account ብር በማስገባት፣ 500 ብር በማስገባት፣ ሌሎችንም በማስተባበር፣ ለራሳችን ብቻ መሳተፍ ሳይሆን ሌሎችንም በማሳመን ሌሎች ወንድሞች እህቶችንም ይህ በረከት እንዲደርሳቸው መረጃውን በተለያየ ውጭ ሀገር ያላችሁ የተለያዩ ወንድሞችና እህቶች የቤተ መንፈሳዊ ማህበር፣ የጓደኞች ማህበር እንደዚሁም የተለያዩ የምትገናኙበት የማህበር group page ይኖራችኋል። በዛ group share በማድረግ ሌሎችንም፣ በነገራችን ላይ የጃማ ወረዳ ተወላጆች ብቻ የሆናችሁ አይደለም። ይሄ እንደዚህ limit እንዳይሆን ማንኛውም ሰው የትም ይሁን የትም የሆነ ነገር ማድረግ፣ በጎ ነገር ማድረግ ለራስ ነውና መልካምነቱ ብትሳተፉ በረከቱን ብትሳተፉ መልካም ነው እላለሁና የምትችሉትን ትብብር እንድታደርጉ ስል በዚህ አጋጣሚ ጥሪዬን አስተላልፋለሁኝ። እንግዲህ እንደማታሳፍሩኝም ተስፋ አለኝ። ብዙዎቻችሁ ፈቃደኛ እንደሆናችሁ ቢያንስ ከ10 ከ15 ያላነሱ እህቶችና ወንድሞች በዚህ በጣም እንሳተፋለን ብላችሁ ያላችሁ አላችሁ። እንሳተፋለን ብላችሁ ሀሳብ የሰጣችሁኝ ያላችሁ፣ ወደ ተግባር ገብተን አንድ ሰው ለአንድ ተማሪ ብቻ ሳይሆን ለሁለት ለሶስት ተማሪዎችን መርዳት ይችላል። የተሻለ ስራ እንደምንሰራ እምነቴ ነው፣ ተስፋዬ ነው። እውነት ቶሎ ፈጥነን ደግሞ ይህንን የበጎ ፈቃድ ማህበር ማቋቋም አለብን። ማህበሩን ለማቋቋም የሚያስፈልጉን ምን ይኖራሉ? ኮሚቴዎች ይኖራሉ። የራሱ ኃላፊ፣ ሂሳብ ያዥ፣ ገንዘብ ያዥ፣ ሁሉም ኃላፊዎች ይኖረዋል፣ አስተባባሪ ይኖረዋል። ሁሉም ነገር በቃ የመንግስት መዋቅር የመሰለ በደንብ ሆኖ ይህ ማህበር ትልቅ ደረጃ ደርሶ ትልቅ ስራ የሚሰራ፣ በሰዎችም አመኔታ ያለው፣ ሰዎችም ደግሞ እኛ ግቡ ብለናቸው ሳይሆን አስገቡን ብለው እንስራ፣ ከእናንተ ጋር መስራት እንፈልጋለን፣ ከእናንተ ጋር እንደዚህ ማድረግ እንፈልጋለን የሚሉበት ትልቅ ማህበር የሚሆን እንትን ማሳየት አለብን። እኛ ያለነው አምስትም 10ም እንሁን ለሰዎች የሚታይ ነገር ሰርተን ሰዎችን የምንስብበት ጥሩ ነገር እንዲሆን በዚህ በተማሪዎቹ ጅማሬ የበጎ ፈቃድ ማህበሩ ላይ ለመስራት ያግዘን ዘንድ ያው ይችን ትንሽ የሆነች event ነገር እንድታዋጡ ስል ያው እንግዲህ በእናንተ ሙሉ እምነትና ተስፋ ኖሮኝ ነው ይሄን የምላችሁ። ግን ወደ ማህበሩም አሁን ያልተቀላቀላችሁ ብዙ እህቶችና ወንድሞች አላችሁ። አሁንም ይህ ማህበር ለመግባት ምንም የሚያስፈልግ የመጀመሪያ ክፍያ ምናምን ምናምን የምትሉኝ ያላችሁ፣ ይሄ ምንም የመጀመሪያ ክፍያ ምናምን የለም። መጀመሪያ ወደ ማህበሩ ተቀላቀሉ። ከዛ ከውስጣችን ጠንካራ ጠንካራ የሆኑ ከውጭ ሀገርም ከዚህ ከሀገር ቤትም ካሉ ወንድሞችና እህቶች አጠናክረን ኃላፊና ኮሚቴ ይመረጣል። ያ የተመረጠ ኮሚቴ ራሱን የቻለ ገቢ አሰባሳቢ ይኖረዋል፣ ኃላፊ ይኖረዋል፣ ጸሐፊ ይኖረዋል፣ ገንዘብ ያዥ ይኖረዋል። Book ይከፈታል። የራሱ የማህበሩ በማህበሩ ስም እውቅና ከተሰጠን book ይከፈታል። ያ book በሁለት በሶስት ሰዎች ይከፈታል። በቃ ህጋዊ የሆነ ትክክለኛ ሰው የሚሰጠው ገንዘብ መሬት ላይ ወርዶ የሚሰራ እንዲሆን፣ ለምሳሌ አዲስ አበባ ላይ ደሴ ላይ ስናይ ትልቅ በተለይ አዲስ አበባ ላይ አርቲስቶች እነ ሰለሞን ቦጋለ እነ ከሚሰሩት ትልቅ መንፈሳዊ የሆነ ትልቅ በሚገርም በቤተክርስቲያንም የሚሰሩት ነገር አለ። እንደዚሁም ደግሞ ሰዎችን በመርዳት የሚሰሩት ነገር ትልቅ አለ። እኛም የማንሰራበት ምንም ምክንያት የለም። ሰው መርዳት ለራስ ነው፣ ለራሳችን፣ ለህሊናችን፣ ለራሳችን ነው የሚያስደስተን። ስለዚህ የምትችሉትን ትብብር እንድታደርጉ ሙሉ ተስፋ ኖሯችሁ ወደዚህ ወደ ማህበሩ አምናችሁበት 100% እንሰራበታለን ብለን እንድንነሳ ሁላችሁም ወደ ማህበሩ ያልገባችሁ ብዙ እህቶችና ወንድሞች አላችሁ። እውነት ጃማ ወረዳ ላይ ያሉ ውጭ ሀገር የተሰደዱ ብዙ እህቶችና ወንድሞች በጣም ብዙ አሉ። እኔ አሁን የማውቃቸውን ከአሜሪካም፣ ከሳውዲም፣ ከፈረንሳይም፣ ከእንግሊዝም ያሉትን ሁሉ በተለያዩ ሚዲያዎች በተለያዩ እንትኖች እያፈላለኩ ሁሉም ፈቃደኛ እየሆኑ ነው። ከአሜሪካም ሶስት አራት ልጆች አግኝቻለሁኝ። ከሳውዲም ብዙዎቻችሁ ሳውዲ እና ዱባይ ናቸው። የምችሉትን ያክል ገብታችሁ ወደ ማህበሩ እንድትሳተፉ ስል እንግዲህ ብዙ ሀሳብ አበዛሁኝ። ሌሎች በማካፈል ይህን መረጃ share፣ comment፣ subscribe፣ like በማድረግ ሁልጊዜም የምጭናቸው ፈጣን መረጃዎች፣ ብዙዎቻችሁ የምጭናቸው መረጃዎች አይደርሱንም፣ ቆይቶ ነው የሚደርሰን፣ ሰው share ነው የሚያደርግልን፣ እኛ አናገኘውም። ለምሳሌ ስለ ፈርኒቸር ሰርቼ ወይም ደግሞ ስለ ሱቆች የእቃ ቤቶች አስታውቄ ሰርቼ ከሆነ ዛሬ add አድርጎ የገባ ሰው ወደኋላ ቻናሌን ወደኋላ back ብሎ ማየት ይችላል እንጂ አሁን አዲስ ነገር እናንተ ያላያችሁት የተሰራ እንደዚህ ብሰራልን የምትሉ አላችሁ። የተሰራ ብዙ አለ። ደግሞ ድጋሜ የሌላ ሰው ደግሞ ልሰራ እችላለሁ። ስለዚህ subscribe፣ like, comment እንዲሁም ደግሞ subscribe ካደረጋችሁ በኋላ የደወል ምልክቷን በመጫን notification ላይ all በማለት ምንጊዜም የምጭናቸው ፈጣንና ወቅታዊ አዲስ መረጃ ጠቃሚ መረጃዎች ይደርሷችኋል። መልካም ጊዜ ሁሉ ተመኘሁላችሁ። በያላችሁበት ሰላማችሁ ይብዛ። ዘረኝነት ይውደም። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ፣ መልካም አውደ ዓመት።